ሰሜን ኢትዮጵያ ትግራይ ክልል የዛሬ አንድ ዓመት በህወሓት ተንኳሽነት የተቀሰቀሰው ጦርነትን ለመቀልበስ መላው ኢትዮጵያኖች ድጋፋቸውን በይፋ በሰጡበት በዚህ ወቅት ዓለም አቀፉ ማህበረሰብ በተለይ የአሜሪካ አስተዳደርና የአፍሪካ ህብረትም ጦርነቱን አቁሙ የሚል የሸምጋይነትና የጫና እንቅስቃሴ በማድረግ ላይ ይገኛሉ። ካልተደራደራችሁም ትፈራረሳላችሁ የሚል የምዕራባውያን አገራት ሟርት ማስፈራሪያና ጫና እንደዚሁም የኢትዮጵያ መንግስት ምላሽን ያካተተው ሳምንታዊ የህብር ራዲዮ ዜና ዳሰሳ ፕሮግራማችን እንደሚከተለው ይቀርባል። መልካም ቆይታም፣ አብረን እንዝለቅ። ህወሓት የጦርነቱ አድማስን ከትግራይ ክልል ወደ አፋርና ወደ አማራ ክልሎች ባስፋፋበትም፣ በመቶዎች የተቆጠሩ ሰላማዊ ዜጎች በህወሓት ታጣቂዎችም በግፍ በተገደሉበትም፣ ከ1.7 ሚሊዮን በላይ ንብረታቸውን ቀያቸውን ለህወሓትም ወሮ በላና ዘራፊ ቡድን ጥለው በተሰደዱበት በዚህ ወቅት በአፍሪካ ህብረትም የአፍሪካ ቀንድ ልዩ ልዑክ የሆኑትም የቀድሞው የናይጄሪያ ፕሬዚዳንት ኦሉሴጉን ኦባሳንጆ አዲስ አበባ ላይ ከጠቅላይ ሚኒስትር አብይ አህመድና ከፕሬዚዳንት ሳህለ ወርቅ ዘውዴ ጋር ውይይት ካደረጉ በኋላም ወደ ትግራይ ክልል በመጓዝ መቀሌ ከተማ ውስጥ ከህወሓቱ ሊቀመንበር ከዶክተር ደብረጽዮን ገብረ ሚካኤል እና ከአፈቀላጤያቸው ከአቶ ጌታቸው ረዳ ጋር በእርቀ ሰላም ዙሪያም ተመሳሳይ ውይይት ማድረጋቸው ታውቋል። የአዲስ አበባና የመቀሌ ቆይታቸውን በተመለከተም በተባበሩት መንግስታት ለጸጥታው ምክር ቤት አስተያየት የሰጡትም የቀድሞው የናይጄሪያው ፕሬዚዳንት አንጋፋው ፖለቲከኛ ኦባሳንጆ በሰሜን ኢትዮጵያ ከተቀሰቀሰው ጦርነት ጋር በተያያዘ እርቀ ሰላም ለማውረድ ያለው እድል በጣም ያጠረ፣ በወረራ ላይም የሚገኘው የህወሓት ታጣቂ እያስከተለ ያለው ቀውስን ለመቀልበስም የሚታየው ሩጫ በእጅጉ ፈጣን፣ የነገሮችን መገለባበጥም ተለዋዋጭነትን ያመላክታል ብለውታል። ከአዲስ አበባ በማህበራዊ ትስስር በዙም አማካኝነት ኒውዮርክ ላይ ለሚገኙትም የጸጥታው ምክር ቤት ከፍተኛ ባለስልጣናት ማብራሪያ የሰጡትም የቀድሞ ፕሬዚዳንት ኦባሳንጆ አስተያየታቸውን ሲያራዝሙም በጦርነቱ ላይ ያሉት ወገኖችም የማዕከላዊ መንግስቱና የህወሓት ባለስልጣናት በተናጥል በግል ሳነጋግራቸው በመካከላቸው ያለው ልዩነትም ፖለቲካዊ መሆኑን እንደሚያምኑ፣ መፍትሄውም ፖለቲካዊ ውይይት ማድረግም እንዳለበትም አቋም እንዳላቸው ነግረውኛል ማለታቸውን አሶሲየትድ ፕሬስም ዘግቧል። ለተመሳሳይ የቅድመ እርቀ ሰላም ጉዳይ የወቅቱ ዋነኛ የአውደ ግንባሩ ማዕከል ወደ ሆኑት ወደ አማራና አፋር ክልሎችም ዛሬ በማቅናትም ከክልሎቹ ባለስልጣናት ጋር ውይይት ያደርጋሉ ተብሎ የሚጠበቀው በአፍሪካ ህብረትም የአፍሪካ ቀንድ ልዩ ልዑክ የሆኑት ፕሬዚዳንት ኦባሳንጆም በዚህ ውይይታቸው ስለ ሰብአዊ እርዳታም ተደራሽነትም፣ ታጣቂ ኃይሎችም ወደ ኋላ የሚያፈገፍጉበት መንገድም ለመቀየስ የሚያስችል ውይይት ያደርጋሉም ተብሎ ይጠበቃል ሲል የዜና አገልግሎቱ ኤፒም ቅድመ ግምቱን ሰጥቷል። የሰብአዊ አገልግሎትም አቅርቦትን በተመለከተም በሁሉም ወገን መግባቢያ ሊኖር ይችላል ተብሎም ቢገመትም ህወሓት ላለፉት 27 ዓመታት አራት ኪሎ ቤተ መንግስት በስልጣን ላይ በነበረባቸው ወቅት ከአማራ ክልል በኃይል የወሰዳቸው የወልቃይትም ጸገዴ፣ የሰቲት ሁመራ፣ የራያ የመሳሰሉትን የአማራ አካባቢዎችን ዳግም ከአማራ ክልል ለመውሰድ የሚያደርጋቸውን የወረራ ርብርቦሽንና ታሪካዊና ህጋዊ መሬትን ከህወሓትም ያስመለሰው የአማራ ህዝብ መካከል የሚኖረው የመሬት ባለቤትነት ጥያቄ ለመፍታት የአፍሪካ ህብረት አቅሙም ሆነ ብቃቱም ወቅቱም ይኖረዋልም ተብሎ አይጠበቅም። የአፍሪካ ቀንድ ችግርን በተለይ የኢትዮጵያና የሱዳን ወቅታዊ ፖለቲካዊ ውጥረትን እልባት ለመስጠት በሚል ሰበብ በአሜሪካ አስተዳደር ልዩ ልዑክ ሆነው ወደ ቀጠናው የመጡት ገና በሰሜን ኢትዮጵያው ጦርነት ማግስት ማንም ኃይል ከጥቅምት 24 2013 ዓ.ም ወይም ከፈረንጆቹ ህዳር 4 2020 ኤሮፓ አቆጣጠር በፊት ወደ ነበረበት ቦታ መመለስ አለበት የሚል መግለጫ ያወጡት ለህወሓት የወገነ ነው የተባለ አቋም ይዘው ወደ ኢትዮጵያ የመጡት አምባሳደር ጄፍሪ ፌልትማን በኢትዮጵያ ጉዳይ ከኬንያ መንግስት ባለስልጣናት ጋር በመመካከር በትላንትናው ዕለት ወደ አዲስ አበባ የተመለሱ ሲሆን ከፕሬዚዳንት ኦባሳንጆ ጋር በመሆን በሰሜን ኢትዮጵያ ጦርነት ጉዳይ እርቀ ሰላም ለማውረድ የሚያስችላቸውን የጠበበ እድል መኖሩን የአሜሪካው የውጭ ጉዳይ ሚኒስትር ቃል አቀባይ ኒድ ፕራይስ ለዜና ሰዎች ተናግረዋል።
የፕሬዝዳንት ኦባሳንጆ የመቀሌ ጉብኝትን በተመለከተ የኢትዮጵያ የውጭ ጉዳይ መስሪያ ቤት ዴታ የሆኑት አምባሳደር ሬድዋን ሁሴን ለአገር ውስጥ መገናኛ ብዙሃናት በሰጡት ማብራሪያ ጦርነቱ ከተጀመረ አንስቶ በርካታ አካላት መልእክተኞቻቸውን በመላክ እርቀ ሰላም ለማምጣትና የራሳቸውንም ግንዛቤ ለመያዝ በተለያዩ ጊዜያትም ተመላልሰዋል። ሁሉም በመጡበት ወቅት ወደ መቀሌ ለመጓዝ ጥያቄ አቅርበው ነበረም። ይሁን እንጂ የኢትዮጵያ መንግስት የሁሉንም ጥያቄ አልተቀበለውም። የፕሬዝዳንት ኦባሳንጆ የመቀሌ ጉብኝት ለየት የሚያደርገው የአፍሪካ ህብረት ልዩ መልእክተኛ መሆናቸውና የአፍሪካ ህብረትም ደግሞ የኛ ቤትም በመሆኑም ለበርካታ አገራትም ውስጣዊ ችግሮች መፍትሄ እንደ መስጠታችን ሁሉም ተመሳሳይ ችግሮችም ወደ እኛ ቤት ሲመጣ የአፍሪካን ችግር በአፍሪካ መፍትሄ በሚለው መርህና ልምድም በጸጋ መቀበል የግድ ይለናል ያሉትም አምባሳደር ሬድዋን ሁሴን በጦርነቱ መንስኤ ዙሪያ እኛ ወገን ያለውን አቋም የተጓዝንበትን የመፍትሄ ማፈላለግ መንገድን ገልጸንላቸዋል። በዚያኛው ወገን ማለትም በህወሓት በኩል ያለውን አካል በማነጋገር ሙሉ ስዕል ለመያዝ እንዲያግዛቸው ለአፍሪካ ህብረትም ያለንን አክብሮትም ለመግለጽ ሲባል የተካሄደ የህወሓት ባለስልጣናትንም ሆነ ተራውን ህዝብ በማነጋገር ማጣራት እንዲያካሂዱ በስምምነት የተካሄደ ጉዞ ነው ብለውታል። በማዕከላዊ መንግስቱ የተወሰደው የተናጠል የተኩስ አቁሙን ባለመቀበል እርምጃውንም ቀልድ ነው በማለትም ጦርነቱን በአፋርና በወሎ ግንባሮችም እስከ ደሴና ኮምቦልቻ ከተሞችም በማስፋፋትም በቀጣይነትም አዲስ አበባን መዳረሻ እናደርገዋለን ያለውን የኦነግ ሸኔን በማበረታታት ላይ የሚገኘው ቀደም ሲል በአፍሪካ ህብረት የቀረቡለትን የገላጋይነት ሚናን በጥርጣሬ እንደሚመለከተው በይፋ ያስታወቀው የህወሓት ቃል አቀባይ የሆነው አቶ ጌታቸው ረዳም ስለ ፕሬዚዳንት ኦባሳንጆ የመቀሌ ጉብኝትን በተመለከተ በወዳጆ ትስስር ገጹ ላይ እንዳንሸራሸረው የትግራይ ክልል ፕሬዚዳንት ደብረጽዮን ከአፍሪካ ህብረትም ልዩ ልዑክ ከፕሬዚዳንት ኦባሳንጆ ጋር ጤናማና ፍሬያማ ውይይት አድርገዋል። በኢትዮጵያም ቀውስ ዙሪያ የትግራይ አቋምን አስረድተናቸዋል ያለው አቶ ጌታቸው ረዳም ዝርዝር ማብራሪያም ከመስጠትም ተቆጥቧል። ከግማሽ ሚሊዮን የሚበልጡ የአዲስ አበባ ከተማ ነዋሪዎችን ጨምሮ በተለያዩ የኢትዮጵያ ከተሞች የሚገኙ ዜጎች እንደዚሁም በዋሽንግተን ዲሲ አሜሪካ ላይ ከተለያዩ የአሜሪካ ግዛት የተውጣጡ ኢትዮጵያኖችም ትውልደ ኢትዮጵያኖችና የኢትዮጵያ ወዳጆች በነቂስ ወደ አደባባይ በመውጣት በኢትዮጵያ ሉዓላዊነትም ድርድር እንደማይኖር፣ የውጭ አገራትም ጣልቃ ገብነትን እንደማይቀበሉ በሰሜን ኢትዮጵያ ህወሓት፣ በምዕራብ ኢትዮጵያ ኦነግ ሸኔ እንደዚሁም የቤንሻንጉል ጉሙዝ ታጣቂዎችም የሽብር ጥቃታቸውን እንደሚቃወሙ በይፋ አቋማቸውን በመግለጽ ድጋፋቸውንም ለኢትዮጵያ ማዕከላዊ መንግስት በገለጹበት ማግስት ዋዜማ በህወሓትና በፌዴራል መንግስቱ በኩል የሚደረገው የተደራደሩ እናደራደራችሁ ጉትጎታ ከነባራዊ ሁኔታ ጋር የተገናዘበም ያለመሆኑን በርካታ ወገኖች ከወዲሁ በመግለጽ ላይ ይገኛሉ። እንደነዚህም አገር ወዳድ አስተያየት ሰጪዎች ምልከታም ከሆነ ከህፃን እስከ አዛውንት ለጦርነት በማሰማራትም የህዝብ ማዕበልን ታክቲክን ለተጠቀመው አሸባሪውና ወራሪው የህወሓት ኃይልን እንደ አመጣጡ ማስተናገዱ ካልተቻለ ህወሓት በመከላከያው፣ በአማራው፣ በአፋር ህዝብ ላይ በግልጽ ለፈጸመው ወንጀል ተመጣጣኝ ቅጣት ሳያገኝ ወደ ጠረጴዛ ዙሪያ ውይይት የሚደረግ ማንኛውም እርቀ ሰላም በምላሹም ጊዜውን ጠብቆ የሚከሰት ተመሳሳይ ችግር እንዳያስከትል ሁሉም ህዝብ በአንድ ልብ መክሮ በጸረ ህወሓት ዘመቻው ሊቀላቀል እንደሚገባው በመግለጽ ላይ ይገኛሉ። ከሰሜኑ ኢትዮጵያ ጦርነት ጋርና ከፕሬዝዳንት ኦባሳንጆ የእርቀ የማፈላለግ ሩጫ ጋር በተያያዘ የአሜሪካው አስተዳደር ለህወሓት የስነ ልቦና እና የሞራል ድጋፍም እየሰጠ መሆኑን አቶ ጌታቸው ረዳም ከጀርመን ሬዲዮ የአማርኛው ክፍለ ጊዜ ጋር በትላንትና ዕለት ባደረገው ቃለ ምልልስ በይፋ አረጋግጧል። ይህንን አባባል የሚያስተባብል የሚመስል አስተያየት የሰጡትም በተባበሩት መንግስታት የጸጥታው ምክር ቤት የአሜሪካ ልዩ ተወካይ የሆኑት አምባሳደር ሊንዳ ቶማስ ግሪንፊልድ አገራቸው አሜሪካ በኢትዮጵያ ጉዳይ የወገንተኛ ሚና ያለመጫወቷን ጠቅሰው እኛ ሁሉንም አመፃዎችን እንቃወማለን። የኢትዮጵያ መንግስት የኤርትራ አቻው የህወሓት ታጣቂዎችና ደጋፊዎቻቸው የሚያካሂዱትን ማንኛውንም የሰብአዊ መብት ጥሰትን እናወግዛለን። በዚህ አጋጣሚ ማንም መልካም ሰው ባለመኖሩ ሁላችሁም ጠመንጃችሁን አዘግዝቁ። በዚህ ወቅታዊ ጉዳይ ተጎጂዎች የሚሆኑት ሁሉም ወገኖች ናቸው ሲሉ አምባሳደር ሊንዳ ህወሓትን ከተጠያቂነት ቋት ውስጥም ከተውታል።
የአሜሪካ ባላንጣ የሆነችው በተቃራኒው የኢትዮጵያ የቅርብ ወዳጅ የሆነችው ቻይና አምባሳደሯ ዛንግ ጁን በአገራት ላይ የሚደረግ የንግድ ማዕቀብ፣ እርዳታን መቁረጥ፣ በአንድ አገር የውስጥ ጉዳይ ጣልቃ መግባትም ተቀባይነት የለውም በማለትም የአሜሪካ አስተዳደር በኢትዮጵያ ጉዳይ ጣልቃ ገብነቱን በጽኑ አውግዘውታል። በአንድ ዓመት ውስጥም በኢትዮጵያ ጉዳይ በትላንትናው ዕለት ለ12ኛ ጊዜ ለስብሰባ የተቀመጠው የተባበሩት መንግስታት የጸጥታው ምክር ቤት ስብሰባ ላይ የታደሙትም ድምፅን በድምፅ የመሻር ወይም በእንግሊዝኛው ምህጻረ ቃል veto power ያላቸው ሩሲያና ቻይና በኢትዮጵያ ላይ የሚደረግ ማንኛውም የተናጠል ውሳኔን እንደማይቀበሉ፣ የኢትዮጵያም የግዛት አንድነትን እንዲጠብቅም ሩሲያ ሁሌም ከኢትዮጵያ ጎን እንደምትቆም አምባሳደሯ ቫሲሊ ኔቤንዚያ የመንግስታቸውን አቋም በግላጭ ለኢትዮጵያም የማይነጥፍም የአገራቸውንም አቋም ገልጸዋል። በዚህ ውይይት ላይ የኢትዮጵያን አቋም ያስረዱትም በምክር ቤቱ የኢትዮጵያ ባለሙሉ ስልጣን አምባሳደር የሆኑት ታዬ አጽቀ ሥላሴ በአገራችን በኢትዮጵያ ውስጥ የተፈጠሩትን አለመግባባቶችና ችግሮችን በሰላማዊ መንገድ ለመቋጨት ያለብንን ቁርጠኝነትን እናሳያለን። በዚህ አጋጣሚ አንድ ነገር አስረግጬ የምነግራችሁ ነገር ቢኖር አገሬ ኢትዮጵያ ከዚህ ቀደም የተደቀኑባትን ዘርፈ ብዙ ችግሮችን ሁሉ በቁርጠኝነት በአንድነት እንዳሸነፈች ሁሉ አሁንም የተደቀነብንን ፈተናችንንም አገሬ ኢትዮጵያ ታሸንፋለች። አመሰግናለሁ በማለት አምባሳደር ታዬም የኢትዮጵያ ሁሌም አሸናፊነትን በመግለጽ በምክር ቤቱ ውስጥ የተንጸባረቀውን የህወሓትና የኦነግ ሸኔ ጣምራ ጦር ወደ አዲስ አበባ እየገሰገሰ ነው። የኢትዮጵያም ጉዳይ ማንንም ለጊዜው አያቆም። ኢትዮጵያም ወደ እርስ በርስ ጦርነት መንገድ እያመራች ትገኛለች። ማዕከላዊ መንግስቱም የህልውና ዘመቻ አውጇል የሚለውን ስጋት አዘል አስተያየትን አምባሳደር ታዬም ስጋት አይግባችሁ በማለትም የምዕራባውያን ጫጫታን ጋብ ለማድረግም ሞክረዋል። በፕሬዝዳንት ኦባሳንጆና በአሜሪካው ጄፍሪ ፌልትማን መካከል በማራቶን ደረጃም የተጀመረው የእርቀ ሰላም አውርዱ ጥያቄን አምባሳደር ታዬም በበቂ ደረጃም ለማስረዳትም ሞክረዋል። ለህብር ራዲዮም ጥንቅር ታምሩ ገዳነኝ። ቸርን ሰንብት። መልካሙን ሁሉ ያሰማን።